السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ ተቀላቀሉ። እንዲሁም ነባሮች like በማድረግ comment በመጻፍ አበረታቱኝ። ወዳችሁና ፈቅዳችሁ ለምትከታተሉኝ ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ወላሂ ጥቅሙን ልንገራችሁ። ያላገባችሁ ሊከፋችሁ ይችላል። እኔ እንዲከፋችሁ አይደለም። ትዳር ያላት ሴት ለመቆጣት እንኳ ትመቻለች። አንተ ተው እንጂ አሳርፋት ዘውጀትህን፣ አትሯሯጥም። ታይላታል፣ ተቆጫላት፣ ተቆጫላት። አባታችሁ አይችላችሁ፣ እናቶቻችሁ አይችሏችሁ፣ አልፋችኋቸዋል። ፊደል እናንተ ትበልጣላችሁ፣ በቴክኖሎጂ እናንተ ትበልጣላችሁ፣ በገንዘብ ከእናንተ ነው የሚፈልጉት። ተቆጭ የላችሁም እኮ። አግቡ፣ አግቡ። ለማግባት ደግሞ አደበኛ ሁኑ። ልንገራችሁ፣ አደበኛ ሁኑ። ወንድ ሞኝ እንዳይመስልሽ፣ በአሁን ሰዓት ሞኝ እንዳይመስልሽ። ማንን ማግባት እንዳለበት በደንብ አድርጎ ያጠናል። ያ የሚቀርብሽ አካል ራሱ አያገባሽም፣ ያይሻል። እንዴት ናት ይላል። ልስልስ ብለሽ ከቀረብሽው እንዴ ለእኔ ከለሰለሰች፣ የወንድ ባህሪ ይሄ ነው። እንደዚህ ከለሰለሰችማ ለሌሎች በጣም ለስላሳ ናት ማለት ነው፣ soft ናት ማለት ነው ነው የሚልሽ። አያገባሽ፣ ሞኝ እንዳትሆኝ፣ አንቺም ጋር አይኖርም፣ አይኖርም። ይሄንን ያዥልኝ፣ ያዥልኝ። እንዲሁ ሌላውን ባትቀበኝ ይሄ ይጠቅምሻል። ሞኝ እንዳትሆኝ። ያወራሽ ሁሉ አያገባሽ፣ የትዳር አጋርም አይሆንሽም። ውሸቱን ነው፣ ቀጣፊ ነው፣ ውሸታም ነው። ይፈልጋል። ሐታ ራሱ እንኳን ሌላ ቀርቶ ዱርዬ ቢሆን እንኳን አያገባሽም። የቤት ልጅ ነው የሚፈልገው። ቆጠብ ያለች፣ እዛም እዛም የማትልከፈከፍ፣ እዛም እዛም ያልተነጀሰች፣ ይሄንን ነው የሚፈልገው። የሁሉም ወንድ ልጅ ባህሪ ይሄ ነው። አንቺ ደግሞ አትርከሽ፣ የተላጠ ሙዝ አትሁኝ። እዛም ጋ ወሬ፣ እዛም ጋ መግባባት፣ እዛም ጋ መግባባት፣ እዛም ጋ የሆነ ነገር፣ እዛም ጋ የሆነ ነገር፣ ሁሉም ያቀሻል። ካወቀሽ በኋላ አንቺን ለትዳር እንዴት ይፈልጋል? እንደምን ነው ይቃጠላል እንዴ? አይፈልግም። እንዴ ብትመጪ ትደዋወያለሽ፣ እዛኛው ጋ እዛ ጋ እዛ ጋ፣ እንደዚህ አይነት እንዴት ይፈልጋል? እኔ እንደዚህ በጣም ከባድ ነው። እህቶች ይጠቅማችኋል። ሰተር በሉ፣ ዝም በሉ፣ እስኪ ቆጠብ በሉ፣ ሰብሰብ በሉ። እምታገቢ ከሆነ አንድ አካል ትኩረት ያለው እሱ ጋር ያለ ብቻ ይኑር። ከዛ ውጭ ያለ ሌሎች ወንዶች ጋር ያለሽን አላቃ ቁረጭ። በቃ የሚጠቅምሽ ነው። ቆርጥ አድርጊ፣ በጠስጠስ እማንም ጋር የሚያዝንልኝ ነው እንትና ኡስታዜ ነው አትበይ። በቃ ቁረጭ። ለምንድን ነው ኡስታዝሽ ቢሆን የምትጠይቂው ከሆነ ትጠይቂያለሽ። ከዛ ውጭ ባለ ነገር ላ ኡስታዝ ነው ወላ አቅሪ ነው፣ የቁርአን አቅሪ፣ ኸጥ አቅሪ፣ ሐዲስ አቅሪ፣ አቂዳ አቅሪ የሚባል ነገር የለም። በቃ ኡስታዝ ليس زوجك፣ ባልሽ አይደለም። ማንም ጋር ዒላቃ ከሌለሽና ራስሽን ከቆጠብሽ ዋጋሽ ይጨምራል፣ value ሽ ይጨምራል፣ ዋጋ ይኖርሻል። ልንገርሽ፣ ልንገርሽ፣ ኑሮ ላይ እኛ የተወሰነ ቆይተናል። እኛን ልምዱን ለእናንተ ማካፈል ያለብን። አትርከሽ። እኔ ምን አይነት ሴት ታገባለህ ብትይኝ አሁን በቂዬን ይዣለሁኝ። ባገባ እንደዚህ አይነት ሚዲያ ላይ ያሉ ሴቶች እና አጠገቡ አልደርስም። አጭሩ የምነግርሽ ማለት ነው። ምንም የማታውቅ አገር ቤት ያለች አምያ የሆነች አቅርቼ የምቀይራት አመጣለሁ ነው እንጂ የምለው ሚዲያ ላይ ያለች ሴት አላገባም። የሐቂቃ የምነግራችሁ ይሄ ነው። ሰለፍያ ስለ አይደለም፣ እያየን እየተመለከትን ነው። ተቆጪ የሌላቸው ብዙዎች ናቸው። ቅራታችሁ ጎበዝ ጥሩ ነው። ቁጥብ እህቶችም አሉ አውቃለሁ። ቁጥብ ማንም ጋር የማትለካከፍ ቁጥብ ያለች ያለች ለትዳር የምትሆን በቃ አለቀ። ተበላሽተው የመጡት የተስተካከሉ አሉ። ተውት ያደረጉ ከዱርዬነት የመጡ የተስተካከሉ ትዳራቸው ላይ ታማኝ የሆኑ በቃ አለቀ። Serious። ለምን የባሏን ሚስጥር አታወራ፣ የማንን ሚስጥር አታወራ። ታሪኳን ከጧት ጀምራ ያለ ሰባተኛ ክፍል የማታወራው ነገር የለም። አንዳንዷ ደግሞ ቁጥብ ናት። አለቀ። ይህንን አሁን እኔ ያልኳችሁ ለትዳር እንደ ሞኝ እንዳትሆኝ፣ ሞኝ እንዳትሆኝ። ለትዳር አይደለም የሚቀርበው። አውርቶ አውርቶ ጊዜ አሳልፎ ኋላ ላይ ሌላ ነው የሚፈልገው። እንደዚህ አይነት እኮ ከተማሪ ከ9ኛ ከ12ኛ ክፍል ላይ የነበረን ብስባሽ አመለካከት እኮ ይዞ ነው የመጣው ሰው። ሰው ጠምጥሞ ማለት ነው። ይህ አይነት አለ። እንቆጠብ፣ ተቆጠቢ፣ ወሬኛ አትሁኝ። እዛም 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 አታውሪ። እስኪ ሴት ሁኝ፣ ሴት ሴት በቃ ሴት ሁኝ። የሚጠቅምሽ ነው የነገርኩሽ። እኔ እየተቸውሽ አይደለም፣ ግን ሴት ሁኝ። እኛ አግብተናል። ላላ ያላገባሽ ነው የምልሽ፣ ያላገባሽ ነው የምልሽ። እንዲህ እኔ አውቃለሁ፣ እኖራለሁ ባለቤቶች ጋር። ምን እንደዚህ ሚዲያ ላይ ወጥተው እንደዛ እዛ ወርደው እዛ ጋር ሄዳ እዛ ጋር ምን ብላ لا حول ولا قوة إلا بالله አይታወቅም። የለም የለም፣ እንደዛ አተካራ ውስጥ አይገቡም። እያየን በቃ ቁጥብ ናቸው። አለቀ ቁጥብ። እንዲህ ምን እንደው እንደዚህ አይነት ሚዲያ ላይ የምትወጡ እህቶች ምናልባት አሁን ቴሌግራም አለሽ፣ ሸሪዓሽን ታስተላልፊያለሽ። አለቀ በቃ ከማንም ጋር።